ክብር ምስጋና ይግባ እግዚአብሔር፣ ክብር ምስጋና ይግባ እግዚአብሔር፣ ክብር ምስጋና ይግባ እግዚአብሔር። አሁን ሄጄ እነግረዋለሁ ክርስቲያን ነኝ ብዬ። አሁን ሄጄ እነግረዋለሁ ክርስቲያን ነኝ ብዬ። አሁን ሄጄ እነግረዋለሁ ክርስቲያን ነኝ ብዬ።
እንዴት? በምን አይነት እንዴት? በምን አይነት ዲዳ ይናገር? በምን አይነት ዲዳ? እንዴት ብሎ? እንዴት ብሎ?
እኔ የምለው አርማንት ሩቅ ነው እንዴ? ቅርብም ይሁን ሩቅ ሄደን ለንጉሥ ክርስቲያኖች ነን እንለዋለን። አንቺ መምጣት አትፈልጊም? እንዴት እመጣለሁ እንጂ እህትማማቾች ሆነን እንደኖርን አንድ ላይ እህትማማቾች ሆነን እንሞታለን። በእሺ ፍጠኝ። መንገዱ በየት በኩል ነው? አዛዡን ልናገኘው አልቻልንም።
ነገሩ ከሚገባ በላይ በዝቷል። እነዚህ ሁሉ ክርስቲያኖች ናቸው? እነማን ናቸው? እኔ በደንብ አውቃችኋለሁ። እናንተ ከላፒትሎስ ናችሁ። ምን አመጣችሁ?
እየመጣን ነው። ክርስቲያኖች ነን ልንለው ነው።
ተከትላችሁ እዚህ ድረስ የመጣችሁት?
ለክርስቶስ ምስክርነት የትም ቢሆን እንሄዳለን።
እንደዚህ ነው ጌታዬ። እነዚህ ሴቶች ራሳቸውን አድክመው ከላፒትሎስ እስከ አርመንት የመጡት ለአንተ ክርስቲያኖች ነን ሊሉ ነው።
በቃ ውሰዳቸው። እንደነሱ ያሉትን ክርስቲያኖች የምንወስድበት ቦታ ውሰዳቸው።
ምን ማለት ነው ጌታዬ?
አንገታቸው ይቆረጥ ሂራክስ።
እሺ ጌታዬ። ኑ ኑ ኑ።
ይኸውልህ አንድራውስ፣ እኛ ሁላችንም መሞታችን አይቀርም። ማንኛውም ክርስቲያን በጌታ ስም ሆኖ ቢሞት ኩራት ነው።
አባቴ በዳባ፣ እኛ ሁላችንም አክባሪዎት ነን።
አባ በዳባ ወዴት ነው የምትሄደው? አባ በዳባ አንድ ላይ ነው የኖርነው። እግዚአብሔርን እያገለገልን አሁን እንዴት እንለያያለን? እኛም አብረን ሄደን ለአዛዣችን ክርስቲያኖች ነን እንለዋለን።
እሺ ኑ።
እሺ አባ በዳባ እሺ።
ጌታ ኢየሱስ ክርስቶስ አመሰግንሃለሁ። አንተ በፈቀድከው መንገድ ምራኝ። የኔ ፈቃድ ሳይሆን አንተ ነህ ጥሩ እረኛ። እኛ ሁላችን ያንተ በጎች ነን።
አሞኒዮስ የስም ትርጉም የደከመ ማለት ነው። በእውነት አንተ ደክመሃል። በዋሻ ጌታ እንደሚልህ እየጠበኩ ነው። በሰው እንድትሞት ጌታ እየጠበቀህ ነው። አንተ ራስህ።
የከተማው ሰው ሁሉ ደክሟል። ስለ ስምህ ሲል ደክሟል። ጌታ ሆይ ማን ያውቃል የእኔና የሕዝብህን መጨረሻ ማን ያውቃል? ጌታ ሆይ መልእክትህን የላክብኝ በመልአክ አፍ ግልጽ ነው። ፓትርያርኩ አባ ጳጥሮስ እንዳለው እኔና ሕዝቦች ምስክሮች እንሆናለን። ጌታ ሆይ አጠንክረኝ፣ ኃይልህን ስጠኝ፣ ሕዝብህንም እንድመራ።
አባ ቢኒዮስ እንደሚላችሁ ተራራ ላይ ውጡ። እዚያ ባለው በቅዱስ ይስሐቅ ቤተክርስቲያን የበዓል ጸሎት ስላለ ተራራ ላይ ባለው ቤተክርስቲያን ውጪ ወደ ተራራ ውጡ።
እኔ አልቻልኩም ተራራውን ለመውጣት። እግዚአብሔር ከፈቀደ የውሃው ሙላት ሲመጣ እኔ እዚህ ሆኜ እጠብቀዋለሁ። እናንተ ውጡ፣ ሂዱ።
እኔ ከአንቺ ጋር እዚህ እቀመጣለሁ።
አይሆንም፣ አይሆንም። ትታችሁኝ ሂዱ። እኔ ብቻዬን መሆን ነው የምፈልገው። ትታችሁኝ ሂዱ፣ ትታችሁኝ ሂዱ።
በአገሩ ላይ ያሉት ክርስቲያኖች ሁሉ አመለጡ። ይህቺ ብቻ ናት ያልሸሸችው።
ክርስቲያን አይሸሽም፣ ክርስቲያን አይፈራም። ሁሉም እየጠበቁህ ነው። እዚያ ባለው ተራራ በአንተ እጅ የደም ተራራ ይሆናል። የት ነው የምትሄደው? እኔ እየጠበቅኩህ ነው። ክርስቲያን ነኝ፣ ክርስቲያን ነኝ ልልህ እየጠበቅኩህ ነው። እኔ ክርስቲያን ነኝ፣ እኔ ክርስቲያን ነኝ።
ሄክስ፣ የዚህችን አንገት ቁረጥልኝ።
አባ በዳባ ይህንን ሁሉ መንገድ የመጣው እስከ አርማምንት ድረስ እኔ ክርስቲያን ነኝ ሊለው ነው።
እውነቱ የት ነው? ምንድነው እየሆነ ያለው? እውነት የት ነው? አንድ ሰው ይንገረኝ። የት ነው እውነቱ? እውነቱ የት ነው? እኔ የማደርገው ትክክል ነው ወይም ስህተት? አንድ ሰው ይንገረኝ። አንተ እዚህ ጎኔ ቁጭ ብለህ እኔ ግራ ገብቶኛል። ንገረኝ፣ የሚሆነው ነገር ሁሉ ትክክል ነው ወይስ አይደለም? ንገረኝ። እኔ እድሜን ሁሉ ሳገለግላቸው የኖርኩት እውነት ከሆነ ታዲያ እነዚህ ሁሉ ሰዎች ምስክር እየሆኑ የሚሞቱት ምን እያደረጉ ነው? ንገረኝ፣ መልስልኝ፣ መልስልን፣ መልስልን። እሺ ይህስ ግድ የለም። ዲዳው ሲናገር አይቼዋለሁ። በሁለቱም አይኖች አይቼዋለሁ፣ በጆሮዬም ሰምቻለሁ። ንገረኝ፣ ይህስ ምንድን ነው? ንገረኝ፣ ንገረኝ ካልከኝ እሰብርሃለሁ። ተናገር በቃ። እኔ ደከምኩ። በቃ በቃ ደከምኩ። በቃ በቃ ደከምኩ። በቃ በቃ ደከምኩ።
የታደላችሁ ናችሁ። እግዚአብሔር የመረጣችሁ፣ ሕዝቡን የመረጠው ለራሱ ውርስ ነው። ከሰማይ እግዚአብሔር አየ። በዚህ ምድር ላይ አትፍሩ። እግዚአብሔር ያለውን በመጽሐፍ ቅዱስ አስቡ። አትፍሩ፣ አትፍሩ። አባታችሁ መንግሥተ ሰማያትን ያወርሳችኋል።
አባታችን አባ፣ እኔና ሙሽሬን ባርኩን ስንሞት የተባረክን እንድንሆን።
እግዚአብሔር ይባርካችሁ። በቃና ዘገሊላ ሙሽሮቹን እንደባረካቸው።
አንተ ለዚህ ህዝብ መሪው ነህ?
አዎ።
አንተ ዲዮቅልጥያኖስን ትወደዋለህ?
አዎ፣ ሁልጊዜ ጸልይለታለሁ፣ ልቡን እንዲያራራው፣ ትክክለኛ ፍርድ እንዲፈርድ፣ እናም እድሜ እንዲሰጠው፣ ወታደሮቹን እንዲመራ፣ ወደ ክርስቲያንነቱ እንዲመለስ።
ወደ ክርስቲያንነቱ እንዲመለስ። እሺ፣ አርተሚስና ጁፒተርስ?
ልጄ፣ እኔ ክርስቲያን ነኝ። ይህንን ህዝብ ጠባቂ ከእግዚአብሔር ሌላ የምናውቀው የለንም።
አሁን እናንተ ለአምላካችን እና ለንጉሳችን እምቢ አንሰግድም እያላችሁ ነው።
ለጌታ ለአምላክ ስገድ፣ እርሱንም ብቻ አምልክ ተብሎ ተጽፏል። ይሄ ነው የክርስቲያኖች ሃይማኖት።
አዎ፣ እኛ ክርስቲያን ነን።
አንተ ደግሞ ማን ነህ?
እማረባው በዳባ ነኝ። በአንተና በሕዝቡ ሁሉ ፊት እንመሰክራለን ክርስቲያን ነን ብለን።
ረክስ።
አቤት ጌታዬ።
ታውቃለህ ክርስቲያኖችን ከዚህ በፊት እንዴት እንዳሰቃየናቸው?
አዎን አዎን ጌታዬ።
እኔ የምፈልገው የሀገሬ ሰው ሁሉ እንዲሞክረው ነው።
እሺ ጌታዬ።
ከዛ የበለጠ 100 እጥፍ።
ቻለው አባ ቢዳባ፣ አይዞ ቻለው።
በኃይል ስጋቸውን ቆራርጠው የተሰቀለው ይጠቅማቸዋል። አሁን ያውቃሉ አርያኖስ ማን እንደሆነ።
እግዚአብሔር እንዳለ አንተ ልጄ ነህ፣ ከተወለድክ ቀን ጀምሮ አውቅሃለሁ። እኔ መንግሥተ ሰማያት አወርስሃለሁ ብሏል። ቻለው ቻለው።
እኔ ማወቅ የምፈልገው ለምንድን ነው ክርስቲያኖች ሲሰቃዩ በስቃያቸው የሚደሰቱት?
አንድ ቀን ይመጣል ሰማይንና ምድርን የፈጠረው ጌታ ኢየሱስ ክርስቶስን ታምናለህ። ማን እንደሆነ ታውቀዋለህ። የዛን ጊዜ የጥያቄ መልስ ታገኛለህ።
አንተ ይገባሃል ስቃይ።
ጌታዬ፣ መልእክተኛ ካርሰና።
መልእክተኛው ምን አለ?
መልእክተኛው የሚለው ናፖሊዮንስ ክርስቲያን ሆነ።
እንዴት ናፖሊዮስ? እሱ ነበር ከኔ ጋር ሆኖ የሚያሰቃያቸው። አንድ ስህተት የሆነ ነገር አለ። ቶሎ ብለህ ፈረሶቹን አዘጋጅ። ወደ አርስና ቶሎ ብለን መሄድ አለብን።
አሞኒዮስን ምን እናድርገው?
ከኛ ጋር አምጣው። ጆንያ አልብሰህ ከኛ ጋር አምጣው።
እሺ ጌታዬ።
ይሄ ምሳሌ እሱ ነው። የተናገረው እሱ ነው። የተናገረው እሱ ነው። ለዚህ ያበቃቸው እሱ ነው። የገደላቸው ይህ ምላሴ ነው። መቆረጥ አለበት። ገንዘባችሁን ውሰዱ። ይኸው አልፈልገውም፣ አልፈልገውም። ከእናንተ ምንም አልፈልግም።
የተከበርከው አባ ሞኒዮስ፣ አሁን አንተ ደስተኛ ነህ? እኔ አላመንኩ። ሲነግሩኝ አላመንኩ። እኔ አላምንም። እርግጠኛ ነኝ አንተ አብደሃል። ፊሊሞን ጓደኛዬ፣ የአርሲና አዛዥ ክርስቲያን።
አዎ፣ እኔ ክርስቲያን ነኝ።
እኔ አላምንም። እርግጠኛ ነኝ አንተ አብደሃል።
አይ አይ፣ እኔ አላበድኩም፣ ጤነኛ ነኝ። ናፖሎኒዮስ ወደዚህ መጥቶ ለጣዖቱ ማጠን ፈርቶ እኔን በእርሱ ፈንታ ላከኝ። የመጣው ጊዜ ግን እግዚአብሔር ከአደኔ ላይ የተጋረደውን ቅርፊት አነሳልኝ፣ እውነቱን እንዳውቅ አደረገኝ። ያንተ አምላክ ድንጋይ የማይንቀሳቀስ ምንም ምንም ማድረግ የማይችል ነው።
አንተ በእውነት ሃይማኖታችንን ተውክ። በቃ ለጁፒተርና ለአርተሚስ ከእንግዲህ በኋላ አትሰግድም። ክርስቲያን ሆንክ። እሺ ለንጉሱ ምን ልለው ነው? ክርስቲያን ሆነ። እንዴት የቀኝ እጄ ረዳቴ ክርስቲያን ሆነ?
እኔ ምን ልለው ነው? ለሰማዩ ንጉሥ ምን ልለው ነው? ለጣዖት ሳጥን ነበር።
ጣዖት ሳመልክ ነበር ልለው ነው።
ይሄ እብደት ነው፣ እብደት። ልብሳችሁን ለብሳችሁ የመጣችሁት እኔን ልትክደኝ ነው? አርያኖስ፣ እኔን ብትክድ ጣዖታችንን ልትክዱ ነው? እሺ፣ አሳያችኋለሁ፣ አሳያችኋለሁ።
ጌታ ኢየሱስ፣ ጌታ ኢየሱስ አጠንክረኝ፣ ሥጋዬንና ነፍሴን ተቀበላት። ጌታ ሆይ ጥልቅ ጥልቅ በሆነው ፍቅርህ ጌታ ሆይ።
እኔ ትልቅ እምነት አለኝ ባንተ። በስራ በጉብዝና ካሉን ባለስልጣኖች ሁሉ በጣም ነው የምኮራብህ። አርያኖስ ያለህን ጉልበት ሁሉ ለትእዛዜ ስለምትጠቀምበት ነው። ሁሉም ባለስልጣኖች እንዳንተ እንዲሆኑ ነው የምፈልገው። የመስቀሉ ባሮች ሁሉ በስር መሰረታቸው እንዲጠፉ ነው የምፈልገው። በእውነት እኔ በጣም ነው የምኮራብህ።
ታውቃለህ ራክስ፣ ንጉሱን ካገኘው በኋላ ስለ ላፕቶሎስ በጣም ኃላፊነት ተሰምቶኛል።
ለዚህ ነው አርሰናል ትተን ላፕቲኖስ የምንሄደው። ጌታዬ፣ ላፕቲኖስ ብዙ ሰው ሞቷል።
ቢሆንም እኔ በራሴ ሄጄ ማረጋገጥ አለብኝ። የከተማው ሰው ሁሉ ማለቁንና ከተማይቱ መሬትና የቤቶች ግድግዳ ብቻ መቅረታቸውን ማረጋገጥ አለብኝ። አንተ ከታማኞቹ ውስጥ አንዱ ነህ።
ኑሮ በጣም ከባድ ሆኗል።
ከተማዋ ባዶ ሆነችብን።
እንዴት አባ አሚኖስንና አባ በዳባን ይወስዳቸዋል?
ለምን እኛ ክርስቲያኖች ነን አላልንም? እኛ ለአዛዣችን ሄደን ክርስቲያኖች ነን እንበለው። እኛ ክርስቲያን ነን። ለምን እኛ ክርስቲያኖች ነን አላልነው?
እኔ ምንም የሚያገባኝ ነገር የለም። እኔ ሄጄ ራውስን እፈልገዋለሁ።
እኛ ምን እናስባለን? እሱ ምን ያስባል?
እናንተ የዚህ ከተማ ሰዎች ናችሁ?
አዎ።
ከከተማው ሰው የቀሩት እነዚህ ናቸው።
እኛ ክርስቲያኖች ነን ልንልህ እዚህ ቁጭ ብለን እየጠበቅንህ ነው።
ኢራክስ።
እሺ ጌታዬ፣ ግን ሰይፎቹ ሁሉ ተጠቅመንባቸዋል። እዛ ተራራ ላይ ባረድናቸው ጊዜ ሁሉም ሰይፎች ተበላሽተዋል።
የአዛዣችንን ቃል መስማት አለብህ። እኛ የእናንተን ሰይፍ አንፈልግም።
አዎ፣ በእኛ በራሳችን ፋስ አንገታችንን ልትቆርጡን ትችላላችሁ።
ይህንን ያህል ሞት ናፍቃችሁ? ፊልሞን ጓደኛዬ፣ አሞኒዮስ ከሞተ 4 ወር አለፈው። እሱ የመሰለው ድግምቱ ደግሞ ከእሳት መቃጠሉን የሚያድነው መስሎት ነበር። ግን እሳቱ ሲቃጠል አንተም በዓይንህ አይተሃል።
አይኔ ያየችው አባቴ ቅዱስ የኮራ ክርስቲያን ሆኖ ነው።
እኔ ራሴ አስተምርሃለሁ፣ ግን ማንን ትዝ እንደሚልህ እነማንን እንደምታስታውስ ታውቃለህ? ረክስ።
አንተ በግማሽ ቀስት መጣህብኝ፣ እኔ ግን በጌቶች ጌታ መጣሁብህ።
አይኔ! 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 በእኔ እየሳቅብኝ ነው። ሂራክስ! ፊልሞን! ሂራክስ! አሰቃዩት! አሰቃዩት! አይኔ! አይኔ! ሂራክስ!
የኔ አምላክ ሁሉም ማድረግ እንደሚችልና በእውነት በእውነት እንዳለ ስታውቅ የዚያን ጊዜ በመቃብሬ መጥተህ እንድትጠይቀኝ በእጅ ከመቃብሬ ላይ አፈሩን ወስደህ ዓይንህ ላይ አድርገው። በዛን ጊዜ ዓይንህ ያያል። በጌታ በኢየሱስ ክርስቶስ ሲወለድ እውር የነበረ ዓይኑን የከፈተ አምላክ ያንተንም ዓይን ይመልስልሃል፣ የልብህንም በር ያበራልሃል።
አምላኬ ለምን ተውከኝ? በምንስ አናደርኩ? በምንስ አናደርኩ? ለምን ክርስቲያኖችን በጥንቆላቸው ዓይኔን እስከሚያጠፉኝ ድረስ ተውከኝ? እኔ እድሜ ልኬን ስለ አንተ እየተጋደልኩ እያገለገልኩ ነው። ታማኝ ነኝ። እባክህን ይህንን ስቃይን ከላይ ላይ አስነሳው። የህመሙን ስቃይ አልቻልኩትም። አንድ ነገር አድርገህ ይህንን ህመሜን ከላይ ላይ አስወግድ፣ እለምንሃለሁ።
ጌታዬ፣
ምንም ነገር መስማት አልፈልግም። ሄራክስ፣ አልቻልኩትም፣ አልቻልኩትም። የዓይኔን ውጋት የሰው ልጅ የማይችለው ነው።
ይቅርታ አድርግልኝ ጌታዬ። አንተ ያቃጠልከው ቄስ አሞኒዮስ እሳት አላቃጠለውም።
እንዴት?
እዚህ በምስራቅ በኩል በሚገኘው ቦታ ላይ ቀበሩት።
አንተ እብድ ነህ። በእነዚህ ዓይኖች አይቼዋለሁ።
አንድ ቀን ይመጣል። ሰማይንና ምድርን የፈጠረው ጌታ ኢየሱስ ክርስቶስን ታምናለህ። ማን እንደሆነ ታውቀዋለህ። የዛን ጊዜ የጥያቄ መልስ ታገኛለህ።
አዎ ክርስቲያኖች ነን። አዎ ክርስቲያኖች ነን።
ጌታ ኢየሱስ ይህንን ልብህን አይፈልገውም።
ምንድነው ይሄ ማስታወቂያ?
አዎ፣ የተሰቀለው ለኛ ሲል ነው።
ብንሞትም ለእግዚአብሔር ሕይወት አለ።
ታስረዳኝ ትችላለህ? ለሚሆነው ነገር ሁሉ መልስ ስጠኝ።
የዚያን ጊዜ በመቃብሬ መጥተህ እንድትጠይቀኝ በእጅ ከመቃብሬ ላይ አፈሩን ወስደህ ዓይንህ ላይ አድርገው። በዛን ጊዜ ዓይንህ ያያል። በጌታ በኢየሱስ ክርስቶስ ሲወለድ እውር የነበረ ዓይኑን የከፈተ አምላክ ያንተንም ዓይን ይመልስልሃል፣ የልብህንም በር ያበራልሃል።
ጌታዬ፣
ውጣ! ውጣ! ብቻዬን ተወኝ።
እሺ ጌታዬ።
አስረዳኝ፣ ንገረኝ፣ ንገረኝ። አንድ ጊዜ እንኳን ልስማ። ተናገር።
እኔ ክርስቲያን ነኝ። በጌታ አመንኩ ፊልሞን፣ በጌታ አመንኩ። እኔ ክርስቲያን ነኝ። እኔ ክርስቲያን ነኝ።
ጌታዬ።
ሄራክስ፣ እኔ ክርስቲያን ሆንኩ፣ ክርስቲያን ሆንኩ።
አዎ ጌታዬ። ግን ጌታዬ፣
አፈሩ አፈሩ ትዝ ይልሃል? ፊልሞን ያለኝ ጊዜ አፈሩን አይኔ መለሰልኝ።
ጌታዬ፣ አርያኖስ
እኔ በክርስትና ሃይማኖት አምኛለሁ። እኔ በክርስትና ሃይማኖት አምኛለሁ። በእስር ቤት ያሉትን ክርስቲያኖች ሁሉ አስወጣቸው።
ጌታዬ፣
እኔ በጌታ ኢየሱስ ክርስቶስ አምኛለሁ። በእንድላጊና በልጆቹ አምላክ
ጌታዬ፣
በአራቱ ቄሶች አምላክ በአሞኒዮስም አምላክ አምኛለሁ። ሁሉንም ክርስቲያኖች ፍታቸው። ሁሉንም ክርስቲያኖች ፍታቸው።
ክርስቲያን ጌታዬ፣ ክርስቲያን እንዴት ይሆናል?
የታሰርክበትን ሰንሰለት እንዲፈቱልህ ነገርኳቸው። አያውቁም እንዴ አንተ ማን እንደሆንክ? አንተ አርያኖስ ታማኝ ታዛዥ፣ አሁን በቃ ለብቻችን ነን። እኔ አውቃለሁ የደረሰኝ ወሬ እውነት እንዳልሆነ። ስለዚህ እዚህ ማዕድ እንዳገኝህ ያደረኩት ለአምላካችን ዕጣን እንድታጨስ ነው። ይህንን የውሸት ወሬ ያወሩትን ሰዎች ምላሳቸውን እንድትቆርጥ ነው።
ጌታዬ፣ እኔ አሁን ፊት ለፊት ነኝ። ክርስቲያን መሆኔን አስታውቃለሁ።
አብደሃል እንዴ አርያኖስ? ስታሰቃያቸው እንደነበሩት ሰዎች አብደሃል ማለት ነው።
አዎ፣ አላበድኩም። አዎ
አላበድኩም።
ሳሰቃያቸው ነበር፣ ግን ሁል ጊዜ በውስጤ ግራ የሚገባኝ ነገር ነበር። ምንድነው ሚስጥሩ? እንደዚህ ሲሰቃዩ ደስታቸው ለሞት ሲቀርቡ ምንድነው? አንድ ሴት ልጆቿ እግሯ ስር ሲታረዱ ፈጣሪዋን የምታመሰግነው፣ ሽማግሌው ለሞት እያጣጣረ ክርስቲያን ነኝ ሲለኝ ገበሬዎች እንዲገላቸው ፋሳቸውን የሚሰጡኝ፣ ይሄ ሁሉ ምንድነው? ግን አይኔ በታምር ከተከፈተ በኋላ አወቅኩኝ። የጥያቄን መልስ በውስጣቸው ያለው ምስጢር፣ የልባቸው ደስታ የተሰቀለውን ክርስቶስ ነው። አውቃለሁ የዘላለም ሕይወት እንዳለና በሞት እንዲደሰቱና እንዲጠነክሩ አደረጋቸው።
አምጡት፣ እዚህ ቅበሩት እስከነነፍሱ።
ይኸው ጌታዬ፣ እስከ ነፍሱ ቀበርን።